ዛሬ ሀይሚ ምን ጀመረች? ብሩኬስ አዲስ ነገር ምን ይዞ መጣ? ዛሬ የፖሰተውን ቀን ላይ ስናይ ሁላችንም ማለት ነው ምን ልታንጫጫን ፈልገህ ነው? ከሀይሚዬ ውጭ ወደ ውጭ፣ ከሀይሚ ውጭ ወደ ውጭ። ሀይሚ ከሱ ጋር ስትመጣ ብሩኬ ከእሷ ጋር ሲመጣ ድምቅ ፍክት ብለው ነው የሚመጡት እና እግዚአብሔር አይለያችሁ ማለት እፈልጋለሁ ማለት ነው። እና ዛሬ ያው የብሩኬ እህት surprise አድርገዋለች። እህትነት እንደዚህ ነው፣ ወንድምነት ደግሞ እንደዚህ ነው። ቁጥጥሩ፣ ቁጣው ምናምን wow! ወንድምነት ሲገለጽ እንግዲህ እንደዚህ ነው። ትንሽ እህቱን ሲቆጣጠር፣ ትንሽ እህቱን ሲመክር፣ መጥፎ ቦታ ላይ እንዳትወድቅ መቆጣጠር ግዴታችሁ ነው ማለት ነው። እንግዲህ ወንድም ትልቅ ወንድም ሆነ ትንሽ ወንድም ብቻ ቤተሰቡን መቆጣጠር ግዴታ አለበት ብዬ አምናለሁ። የእድሜ ገደብም የለውም። ያው ከ18 ዓመት በኋላ የሚባል ነገር አለ። ግን ቢያንስ የሰው ራሱን እስከሚችል ድረስ፣ ራሱን መምራት እስከሚችል ድረስ፣ በራሱ መንገድ እስከሚሄድ ድረስ ግዴታ ያስፈልገዋል፣ ከጎኑ የሆነ ሰው ያስፈልገዋል ብዬ አስባለሁ። እና ብሩኬም ደግሞ ለእህቱ እውነት ለመናገር ከዚህ በፊትም እንደዚህው ነበር እና ወንድምነቱን እንዴት ነው እንዴት አያችሁት እናንተ? በጣም ደስ ይላል። ዛሬ ደግሞ ሙቪና ሀይሚ እንግዲህ ሀይሚዬ ደግሞ ዛሬ prank ተደርጋለች። የኔ ቆንጆ የመጨረሻ የአዲስ ዓመት prank ነው ብሎ ሙቪ እንግዲህ እንዳያችሁት አጨልሏት ነበር ማለት ነው። እና እውነት ለመናገር እንግዲህ ዛሬ የ2016 ማለቂያ ነው ማለት ነው። እንግዲህ ከሌሊቱ 6 ሰዓት ወደ 2017 የምንመጣበት አመት ነው 2017። ከምንም በላይ ደግሞ ሀገራችንን ሰላም ያደርግልን ማለት እፈልጋለሁ። ውድ የቻናሌ ቤተሰቦች ለምታበረታቱኝ እስካሁን ድረስ አይዞሽ በርቺ እያላችሁ ስታበረታቱኝ የነበራችሁ እህቶቼ ሁላችሁንም በጣም አድርጌ አመሰግናለሁ። አዲሱ አመት እንኳን አደረሳችሁ ማለት እፈልጋለሁ። አዲሱ አመት ደግሞ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ ያሰብንበት የሚሳካበት ዘመን እንዲሆንልን፣ ሀገራችን ደግሞ ሰላም የሚያደርግልን፣ ወደ ሰላሙ ተመልሶ የሰው ልጅ በሰላም ገብቶ በሰላም የሚወጣበት አመት እንዲሆንልን፣ የምህረት አመት እንዲሆንልን እግዚአብሔር ልቦናችንን እኛንም መልሶን ደግሞ ወደ ፈጣሪያችን የምንቀርብበት አመት እንዲሆንልን መልካም ምኞቴ ነው። ያሰባችሁት የሚሳካላችሁ፣ ያቀዳችሁት የጀመራችሁትን የምትጨርሱበት፣ ስኬታችሁ ላይ የምትደርሱበት አመት እንዲሆንላችሁ መልካም ምኞቴ ነው። እና ሙቪ ደግሞ ዛሬ ፈታ ነው ያደረገኝ፣ እውነት ለመናገር ፈታ ነው ያደረገኝ ማለት ነው። እና ሀይሚዬ ግን በጣም የኔ እናት ፈርታ ፈርታም ነበረ። ምክንያቱም አስፋልት ቦታ ላይም ስለነበረ እንዲህ ሱሪውን ሲያዞር ጫማውን ሲያዟዙር ምናምን የመጨረሻ prank ኤ ነው ብሎ ነበር እና በአንቺ ምክንያት ምናምን ሲል ደግሞ ምን ትዝ አለኝ መሰላችሁ? የመጀመሪያ ትውውቃችሁ ሀይሚን ወደድኳት አፈቀርኳት ብሎ አልነበረ? የሆነ ወደ አብርሽ ሲመጣ ማለት ነው። እና ያ ነገር ትዝ አለኝ እና አሁን ግን መልካም እህቱ ውድ እህቱ ሆናለች ማለት ነው። እና ደስ ይላሉ። እውነት ለመናገር ሙቪም በጣም የዋህ ልጅ ነው። በጣም የዋህ ናቸው። እንደ ሁሉም የዋህ ናቸው። እውነት ለመናገር እነ ሀይሚ፣ እነ ብሩኬ፣ እነ ሀሰን ሁሉም ሁሉም በጣም የዋህ ልጆች ናቸው። መተባበራቸው፣ መተሳሰባቸው እግዚአብሔር አምላክ ይጨምርላችሁ ነው ማለት የምፈልገው። ከእነሱ እኔ ብዙ ነገር ተምሬያለሁ እውነት ለመናገር እና ደስ ይላሉ። እርስ በርሳቸው የሚበረታቱት ነገር፣ የሚደጋገፉት ነገር በጣም ደስ ይላል እና ይህ ነገር ሁላችንም ጋር የተለመደ ቢሆን ብዬ አስባለሁኝ። እና ዛሬ ፈታ ነው ያደረገኝ። እንግዲህ ጫቱን ይዟል ጭስ ብሏን ትላላችሁ እና ፈታ ነው ያደረገኝ እውነት ለመናገር አንዳንድ ጊዜ ኮሜዲ ስትሰሩ፣ ድራማ ስትሰሩ፣ አስመስላችሁ ስትሰሩ የሆነ ነገር ያው prank ም ቢሆን የሆነ ነገር ይዛችሁ ትወጣላችሁ። ይዛችሁ ትወጣላችሁ ስል የሆነ አንዳንድ የሚያስተምሩ በሳቅ እያዋዙ እንትን የሚሉ Prank ኦች ስላሉ ማለት ነው። እና እንግዲህ ብሩኬም ደግሞ prank ባካችሁ ተውይ ብሏል። በሀይሚ ትቼ ሀይሚ ነበረች ያማረረች ደግሞ እዚህ መጥቼ እያለ ነበር እና surprise ም አድርገዋለች። ሳምሪም ጠፍታ ነበር መታለች ማለት ነው። እና አይ በጣም ደስ ይላል። እና ውድ ቤተሰቦች እንግዲህ መልካም አዲስ ዓመት ይሁንላችሁ ማለት እፈልጋለሁ። የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ ይሁንላችሁ። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ለምታበረታቱ ደግሞ በጣም አድርጌ አመሰግናችኋለሁ። ክበሩልኝ፣ እግዚአብሔር ያክብርልኝ። መልካም አዲስ ዓመት ይሁንላችሁ። በቃ ምን ልበላችሁ፣ የበረከት ዓመት ይሁንላችሁ፣ የሰላም የፍቅር፣ በስደት ዓለም ውስጥ ደግሞ ያለኑ እግዚአብሔር አምላክ ወዶ ፈቅዶ ደግሞ በሰላም ደግሞ ለሀገራችን አብቅቶ ቤተሰቦቻችን ጋር ለማሳለፍ ያብቃን። ያሰብንበት የሚሳካበት ዘመን ያደርግልን። የጀመርነውን የምንጨርስበት ዓመት ያደርግልን ማለት እፈልጋለሁኝ። ወደ ቻናል ቤተሰቦች እንግዲህ ለዚህ ቻናል ደግሞ አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ ይሁኑ። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። አገራችንን ሰላም ያደርግልን። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።